ደፍሯታል። ሲደፍራት በፊንጢጣዋም በማህፀኗም ነው የደፈራት። እና እንደው ባሳያችሁ ካልፈራችሁ አለ እንትኑ ሕክምና እንትኑ ላይ ትንሽ እንትን ገብተው ይዘውልኝ ነበርና 7 ዓመት ከ7 ወር ትሁን እንጂ የ5 ዓመት ነው የምትመስለው። በጣም ደቃቃ ነች፣ በጣም ደቃቃ ነች። እና በፍንጢጣዋም በማህፀኗም ነው የተጠቀመው። ማህፀኗም ፊንጢጣዋም ተበርግዷል። ይሄ ጀርባ አጥንታችን ብቻ ነው የሚታየው፣ ማህፀኗ የለም። ደምታበታለች፣ አፍኗታል። ይህን አንገቷን ያነቃት ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። ከዛ በኋላ ሳፋ ላይ አድርጎ በጣም ደምታበታለች። ሳፋ ላይ አድርጎ አጠበ። ካጠበ በኋላ በሩን ከፍቶ ወስዶ የት ይጥላታል? እኛ ደጃፍ፣ እኛ ደጃፍ ጥግ ልጆች የሚጫወቱባት ዝም ብላ ሊሾ ነገር ሁና ኬንዳ አለች። ዝም ብሎ አንዳንዴ ሻወር ይወስዱባታል። እዛች ሻወር ልትላታቸው ዝም ብሎ እና ልጆች ነው የሚጫወቱባት ከኛ በር ጥግ ነው። እዛ ጋር ወስዶ አስተኝቷታል። ሲያስተኛት ያው ምላሷ እንዲህ ሲይዛት ተዘልዝሎ እንደወጣ ነው እና ይሄ በሙሉ አረፋ ነው። ልብሷን አውልቆ ነው ያጠባትና ልብሷ ትንሽ ከኋላ እንባ የምታክል ጠብታ ትንሽ ደም ነክታለች ቀሚሷ። ያን ካረገ በኋላ ማታ አጥቤ ያሰጠሁት ልብስ ነበረ። እዛ ግቢ ማንም አይገባም። በጣም ተፈሪ ነው ልጁ። ማንም አይገባም። ዘመዶቹ ራሱ በጣም የሚፈሩት እና አስጠን ነው የምናደርጋቸው። ውጭ ነው የሚያድረው እና አጥቤ ያሰጠሁት ልብስ ነበር። ሻርፕ፣ የእሷ ሻርፕ አለች፣ ኩፍያ ጋር የምትለበሰው ሻርፕ፣ እሷ ሻርፕ አውርዶ በቅርብ ሁኔታ በቅርብ እሷ ዝጋ ተኝታለች። ትንሽ ያቺ እንትን ቢሾ ያልኩ ሻወር እዛች ጋር አስራት ሻርፕ አስመሰል። ከዛ በምላጭ ተልትሏታል እንዳለ ሰውነቷን እግሮቿ በምላጭ ወድቃ ሞተች ለማስመሰል በምላጭ እንዳለ ተልትሏታል። ካረገ በኋላ መድኃኒዓለም ታምሩን ሲሰራ ወደ ሌላ ቀይሮ ቁጭ አደረገው ቤት። ግቢውን መክፈት አልቻለም። አቅፎ ሲያመጣት ደግሞ አንድ እግር ጫማዋ ቤት ቀረ። አንድ እግር ጫማዋ ሬሳዋ ቀረ። ለታሪክ አንድ እግር ጫማዋ ቤት ቀረ። ይሄ ሸበጥ ነው እንደዚህ የልጆች እዚህ ጋር ማሰሪያ ያለው እንደዚህ ስናጥፍ እሱ ከቤት ቀርቶ ከዛ ደንዝዞ
አንዱ ይወድቃል።
ሄቨን ትዳርቃለች። ሽንት ቤት ስትወጣ
ሰኔ 30
ሄዳ እንደዚህ ጎትታ ነው መጣ ጠራችኝ ትለኝ። ሄቨን ተኝታለች። ስጠራት አሰመኝም ብላ መጣ ነገረችኝ አለች። ስወጣ የለችም አለች። ስወጣ የለችም። አረፋለሁ። በጣም ቀዝቃዛ ናት አለች። በጣም ቀዘቀዘችኝ አለች። በህይወት የለችም። ጮህኩ። ሰፈሩ መጣ። እንዲህ ግቢው ዝግ ነው፣ ቤት እንግባለች። ግቢውን ክፈችው አሉኝ አለች። በጣም ከበደችኝ። እንደምንም ብዬ እህቴ 15 ዓመቷ ነው። እንደምንም ብዬ ከበደችኝ አለች። በር ላይ ወስጄ የግቢው በርና የነሱ በር የቤታችሁ በር በቃ እንደዚህ እና እንደዚህ ነው። ሶፋ ላይ ተጋድሞ ያየኛል። እጮሃለሁ ናልኝ ስለው ሊመጣልኝ አልቻለም። ከዛ ከፈትኩት። እሷን መሬት አስተኝቼ ከፈትኩት። የእሱ እህቶች ናቸው እንዳልኩ ዙሪያውን በሙሉ የእሱ ዘመዶች ናቸው እና ተቀብለው ያው በህይወት እንደሌለች ያውቃሉ። በጣም ትልልቅ ሰዎች ናቸው። ግን ያው እንግዲህ ከሱ ቤት ገጥሞ በሩ ከግቢው ውጭ ቢሆንም ጭቃ ቤት ነው። እሱ ቤትም የእህቲቱ ቤትም ትልቅ እህታቸው ናት እና ከእህቲቱ ቤት የሚደረገው ከእነሱ ቤት ቁጭ ስንል ቡና ስንጠራ ይሰማል። የሚያወሩት ቀስ ብሎ የሚያወሩት ራሱ ይሰማልና ትስማ ትስማ
እችን ለመድፈር አይደለም ለማየት እንኳን የምታሳሳ ህፃን ልጅን አፏ ላይ አሸዋ ጨምሮባት አስገድዶ ደፍሯት፣ ያም አልበቃ ብሎት ሰውነቷን ስጋዋን በምላጭ ቆራርጦ ገሏት ጥሎ በእኔ ላይ የተፈረደው ውሳኔ ትክክል አይደለም ብሎ በይግባኝ ውሳኔውን ለማስነሳት መሞከር እጅግ በጣም ነው የሚያናድደው። እኔም የሴት ልጅ አባት ነኝ፣ እህትም አለችኝ። ሴት ልጆቻችንን እነዚህን ህፃናትን የት ነው ወስደን የምናሳድጋቸው? የት ነው የምንደብቃቸው? የት ወስደን ነው የምናስተምራቸው? ለማንኛውም በህፃን ሄቨን ላይ የተፈጸመው ይህ ዘግናኝ ድርጊት ነገ ሁላችንም ቤት መምጣቱ አይቀርምና በህፃን ሄቨን ላይ ዘግናኝ ድርጊት በፈጸመው ግለሰብ ላይ ለሌሎቹ አስተማሪ ሊሆን የሚችል በቂ ቅጣት እንዲሰጠው እንላለን።
ክፉ አረመኔ።
ዳኛውም ዝንጀሮ፣ ፍርድ ቤቱም ገደል፣ እምን ላይ ተቁሞ ይነገራል በደል ይላል የአገሬ ሰው። እንግዲህ በእያንዳንዱ ከተማና ገጠር ፍርድ ቤት አለ፣ ግን ልከኛው ፍትህ የለም። የ7፣ የ3፣ የ1 ዓመት፣ የ6 ወር ልጆች የሚደፈሩባት ሀገር፣ ትውልድ እያስገበርን በሰላም የምንሄድ፣ የምንገባ የምንወጣ ትውልዶች ሆንን። ከማን ጋር ነው በጭካኔና በአረመኔነት የምንወዳደረው? በነውራችን ልንኮራ ጥቂት ነው የቀረ። ሕፃናት ሲደፈሩና ሲገደሉ፣ ገዳዮች እሽሩሩ ሲባሉ፣ ፍትህ በ10ና በ15 ዓመት የሚሸጥባት ሀገር። እረ ጎበዝ፣ ጭንቅላታችን ቦታው ላይ ይሁን። ይህች ነች ቅድስት ሀገር። በእውነት እግዚአብሔርን የምንፈራ ሕዝብ ነን። እግዚአብሔርን የሚፈራ እኮ ስለበደሉት ይጮኻል። እግዚአብሔርን የሚፈራ እኮ እውነተኛ ፍርድን ይፈርዳል። ምን አይነት ማህበረሰብ ቀርጾን አድገን ነው የተወላገድን ነው? የመኖር ከለላን ባይሰጠን እንኳን እንዴት ፍትህ መስጠት ያቅተዋል? ምን አይነት አቅመ ቢስ የሆነ የህግ ስርዓት ውስጥ ብንሆን ነው? ወይስ ጥያቄ አለኝ፣ ሕፃናትና ሴቶች ጨምሮ በማንነታቸው፣ በሃይማኖታቸው፣ በዘራቸው የሚሞቱባት ኢትዮጵያ ሲሞቱ የሚወርሷት ገነታቸው ነች እንዴ? ወይስ ይህ ነገር በህግ አዋጅ የጸደቀ እንደ አንድ የማህበረሰብ ባህል ሆኖ ተቀርጾ እየተሰራበት ያለ ድርጊት ነው? ጥያቄ ነው። እንዲታሰር አይደለም የምንፈልገው፣ እንዳይኖር ነው የምንፈልገው።
ዛሬ የመጣሁት እንደሌላ ጊዜ ብዙ ተከታይ ምናልባት ስላለኝ ድምፅ በሆን ይደርሳል፣ ምናልባት የሚመለከተው አካል ጋር ቪዲዮ ከደረሰ ብዬ አስቤ አይደለም። ዛሬ የመጣሁት ሰው ስለሆንኩ፣ ስላመመኝ፣ በጣም ስላመመኝ ነው። ዛሬ መስራት ያሉብኝ ስራዎች ነበሩ፣ መሄድ ግን አልቻልኩም። ለምን? ሰው መሆን ይጠበቅብሃል። ይሄ ስሜት እንዲሰማ፣ ይሄ ህመም እንዲያምህ ወንድ መሆን አይደለም የሚጠበቅብህ፣ ሴት መሆን አይደለም የሚጠበቅብሽ፣ ትግሬ፣ ኦሮሞ፣ አማራ መሆን አይደለም የሚጠበቅብሽ፣ ወይም ፖለቲከኛ መሆን አይደለም፣ ሰው መሆን ነው የሚጠበቅብን። ምናልባት ሁለት ተከታይ እንኳን ብትኖረኝ፣ ምንም አይነት እውቅና ባይኖረኝ እምጮህበት ጉዳይ ማለት አሁን ህፃን ሄቨን ላይ የተፈጠረው ጉዳይ ነው። ይኸውላችሁ ፊልም እናያለን አይደል? አንድ ተበዳይ የሚደርስበትን በደል እያየን ጮኸን አንናገር ነገር already ፊልም ነው። እንደዚህ አድርገው፣ እንደዚህ እሱ ነው በዳዩ፣ ቅጡት፣ እንደዚህ አድርጉት፣ እወቂ ብለን እንዳንናገር ነገር ፊልም ነው። እሱ ስሜት አለ አይደለ? ይሄ ደግሞ real ሆነ። ይሄ ደግሞ እውነት ነው። ይሄ real life ነው፣ እውነተኛ ታሪክ ነው። ስለ በዳዩ እኔ ማውራት አልፈልግም። በስመ አብ፣ እኔ አላወራም ስለሱ። እኔ ማወራው ስለ እህቶቹ፣ ስለ እናቱ፣ ይህን ነገር ሰምታ ለደባበሰችለት እናት፣ ይህን ነገር ሰምታ ለሸፋፈነችለት እህት። አባት ይህን በደል ቢፈጽመው እግዚአብሔር ምስክሬ ነው፣ እኔ ነኝ የማሳስረው። እኔ ነኝ ፍትህ ጠያቂዋ መሆነው፣ ተበዳዩ አይደለች። ወንድም ኖሮኝ ወንድም ይሄን ቢፈጽመው እኔ ነኝ የምጮኸው፣ እኔ ነኝ የምናገረው። እንዴት አስቻለሽ እናቴ? እንዴት ዝም አላችሁ? እንዴት ሸፈናችሁለት? እንዴት ቻላችሁበት? ይሄ ጉዳይ የሴቶች ጉዳይ አይደለም፣ እንደነገርኳችሁ የወንዶች ጉዳይ አይደለም። ነገ ሁላችንም ቤት የሚያንኳኳ ጉዳይ ነው። ነገ ሁላችንም ቤት የሚመጣ ጉዳይ ነው። ይሄ ልጅ ተገቢው ቅጣት መቀጣት አለበት። ተገቢው ቅጣት የሚያስፈልገው ሁሉ ተደርጎ ሁላችንም አንድ ሆነን ይሄ ጉዳይ ፍትህ እስካላገኘ ድረስ ዝም አንልም። ሁላችንም አሁን አንድ የምንሆንበት ሰዓት ነው። አንቺም፣ አንተም፣ እኔም ሁላችንም አንድ የምንሆንበት ሰዓት ነው። እኔ እንደዚህ እያለቀስኩ ስለምናችሁ ሁለተኛው የኦርቶዶክስ ጊዜ ትዝ ይላችኋል። አንድ ሆነን ያመጣነውን ለውጥ ታውቃላችሁ። አሁን ይሄ ደግሞ ሁላችንም አንድ ሆነን ፍትህ ምን ያክል ዋጋ እንዳለው፣ እናትየው ልጇን አታለች። At least ፍትህ አግኝታ ተመስገን ብላ ጥሩ እንቅልፍ መተኛት አለባት። ይህንን የምናደርገው እኛ ነን። ይህንን የምናደርገው ማንም አይደለም። ይህንን የምናደርገው ሁላችንም ተባብረን አንድ በመሆን ነው። ታዋቂ መሆን አይጠበቅብንም። ብዙ ተከታይ ሊኖረንም አይገባም። Share በማድረግ ሁላችንም አንድ ሆነን ይሄንን ጉዳይ፣ ይሄንን ታሪክ ፍትህ አግኝቶ ማየት እንፈልጋለን። አንድ መሆን አለብን። ከሁሉም በላይ ደግሞ ሁሉን የሚያይ አምላክ አለ። ሁሉን የሚያይ አምላክ አለ። እሱ ፍርዱን ይስጣችሁ። ይህንን ላደረጋችሁ፣ ለተባበራችሁ፣ ይህ እውነት እንዳይወጣ ላደረጋችሁ እናት፣ እህት፣ ዶክመንቶች ስትሸሽጉ የነበራችሁ ጠበቃ፣ ዶክተር፣ በዚህ ጉዳይ ላይ የተሳተፋችሁ እግዚአብሔር የእጃችሁ ይስጣችሁ። ሩቅ እንዳይመስላችሁ።
ለጨካኙ ላረመኔው ለዳቢሎስ ታላቅ ወንድም አንዴ አይደለም 100 ጊዜ እንዲሰቀል ቢፈረድም ያንሳል እንጂ ፍርዱ አይከብድም። ግን ለሁሉም ሞት አንድ ነው አያናድም? ፍትህ ለህፃን ሄቨንና ለመሰሎቿ ህፃናትና ሴቶች ይሁን።
እኔን የኔ ጫጩት፣ እኔን የኔ ጫጩት፣ የኔን ቦቃቅላ ሮጠሽ ያልጠገብሽ የእምዬ ጨቅላ፣ ምኑን አዘዘብሽ ገና በጠዋቱ ይህንን ሰው በላ ጭራቂ ሰው ከንቱ። ምን ተሰምቶሽ ይሆን እንዲያው በዚያ ሰዓት ምንም በማታውቂው ሲወርድብሽ መዓት? አባቴ አድነኝ እማዬ ድረሺ እንዳትይ እንኳን እንዳትነፍሺ፣ በአውሬ እጆቹ አሸዋውን አፍሶ ለአፍሽ አጉርሶ ፍትወቱን አራግፎ ደምሽን አፍሶ በአረመኔ ድርጊት ሕይወትሽን ቀጠፋት፣ የዘላለም ቁስል ለእምዬ አስታቀፋት። ግን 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 እንዴት ቻልክበት? አካልህ ታዘዘ፣ የጭካኔ ሰይፉን ለሷ ያስመዘዘ። እንዴትስ አሰብከው? እንዴትስ አየሃት? ከልጆችህ መሃል ነጥለህ በላሃት። ፍትህ ፍትህ ለሄቨን፣ ፍትህ ለእናቷ፣ ልጁን ለተቀማው ለምስኪን አባቷ።
ዛሬ ላይ ሞት፣ ስደት፣ ጦርነት፣ ረሃብ ከመደጋገማቸው የተነሳ ልባችን ደንድኖ መደንገጥ ተስኖናል። የሄቨንን አይነት ጆሮ ጭው የሚያደርግ ዜና ሰምቶ ልባችን ከደነደነ እውነትም ያ የፈራነው የመጨረሻው ዘመን ላይ ነን። ሰሚ ባይኖረንም ፍትህ ቢጓደልም ማን ያውቃል የፈጣሪ። እኛ ግን ፍትህ ለሕፃናት፣ ፍትህ ለሴት ልጆች እንበል።
እንደ ወላጅ ልቤ ተሰብሯል። እናትየዋን ምንም ቃል ልቧን ባይጠግነውም ፍርዱ የማይዛባው አምላክ እሱ ፍርዱን ይስጣት እላለሁ። ሌላ ምንም ቃል የለኝም። ይሄ ሁላ የሚያመለክተው የሕግ መላላትን ነው። ወላጆች ይህንን ነገር በፍጹም በቀላሉ እንዳታዩት። ነገ ሁሉም ቤት እያንኳኳ የሚገባ ነገር ነውና ቢያንስ ድምፃችንን ሁላችንም እናሰማ። ለዚች ሕፃን ጨቅላ ልጅ ድምፅ እንሁናት እላለሁ።
እኔ አፈር ልብላልሽ። በጭካኔ፣ በአርዮስነት፣ በማን አለብኝነት፣ በግፍ በደነደነ ወንድ ተነጠቅሽም። እሱ ገዳይሽ በሕይወት አለ። ዕድሜ ለተባባሪዎቹ የሕግ ሰው ተብዬዎች እሱ እስር ቤት አለ። አንቺ ግን ከቃል በላይ በሆነ ኢሰብአዊ ወንጀል ሰውነትሽ ተደፍሮም ተበላሽቶ ተተልትሎ ልጅነትሽ፣ ተስፋሽ፣ ነፍስሽ ተሰነጣጥቆም ተነጥቆ በድንሽ መንገድ ተጣለ። ወዮ ወዮን! አበባዋ ሕፃን እግዚኦ ፌቨን የ7 ዓመቷ አንድ ፍሬ ልጅም በዳይፐር ካለች እምቦቃቅላ ድክ ድክ እስከምትል ሕፃን አልፎም እስከ ወጣትና አዛውንት በዕለት ሕይወት በአዘቦት ቀን እንዲሁም በጦርነት ስንቱ ሴቶች በደፈራ አለቁም። ስንቶቹ አፈር ለበሱም። ስንቶች በገላ በህሊናቸው ቆስለው በእህታ ማቀቁም።
እነሱም በግፍ ተነጥቀው ሰቆቃውን መሸከም ያልቻሉ እናቶች ይባስ ብለው በፖሊስ አባላትና በአቃቢ ሕጎች እንዲሁም በዳኞችና በሰፈር ሰዎች ፍትህን እንዳያገኙ ሴራ ሲሰራባቸው አይተናል። አሁንም እያየን ነው። እነኚዎቹ በአብዛኛው ወንዶች ናቸው። በዚያው ልክ የግፉን ጥልቀት ተመልክተው በገዛ የስራ ባልደረቦቻቸው የሚደረገው ሙስና ሸፍጥ ለማጋለጥ ሕይወታቸውን አስይዘው ለፍትህ የሚሟገቱ የፍትህ አካላት ሰዎችና የመብት ተሟጋቾች አሉ። በህፃኒቱ ሄቨን የመግደል ደፈራ ክስ ሂደት እንዳየነው በዚህኛው ጎራ ያየናቸው ሴቶች ናቸው። እንዲህ ያለውን ጉድ ሰምተው ያለቀሱ፣ ተንሰፍስፈው ያዘኑ፣ አዝነውም አንጀት የምታላውሰውና ሕሊና በጥልቅ ሐዘን ለተቃወሰባት የሄቨን እናት ወንዶችም ሴቶችም አጋርነታቸው ማሳየታቸው አልፎም እውነተኛ ፍትህ እየጠየቁ መሆናቸው ሄቨንን በሕይወት አለመመለሱ ቢያንገበግብም በአገራችን ትውልዶች በሰላምና በጤና እንዲያድጉልን እንድንመኝ ለዚያም በጽናትና በትብብር እንደምንቆም ያሳያል። ወንጀሉ ተደጋግሟል። ደፋሪ ገዳዮችን በታሪክ እንዳየናቸው ወንዶች ናቸው። እንዲሁም ነፍሰ ገዳዮቹን በየጊዜው እየከለለና እያዳነ ተበዳዮችን እያሳቀቀና እያስፈራራ ሞትን እያለመለመ ፍትህን እየቀበረ ያለው በተቋማት ውስጥ ያለ በማህበረሰባችን ውስጥ የተሰገሰገ የእብሪተኛ ወንዶች ጥርቅም መሆኑን ልናሰምርበት ይገባል። ችግሩ ስርዓታዊ ነው ማለት ነው። ስርዓት ግን አየር ላይ የተንጠለጠለ አይደለም። ስርዓት እኛ ነን። ተቋማቶቻችንና መመሪያዎቻቸው፣ ህግ አውጪዎቻችን፣ ህግ ተርጓሚዎቻችን፣ ህግ አስፈጻሚዎቻችን፣ ህዝብ ጠባቂ ናቸው ብለን የምናስባቸው በአጠቃላይ ማህበረሰቦቻችን ናቸው። ስለዚህ እንደ ህብረተሰብ መቼ ነው ወንጀልና ወንጀለኞችን፣ ወንጀሎቹን የሚያባብሱ አስተሳሰቦችና ተቋማትን እንዲሁም የተቋማትን አራማጅ ወንደኛ ኃይሎች ለመፋለም የምንሰናዳው? መቼ ነው ራሳችንን ህጎቻችንን የምንፈትሸው? መቼ ነው እንዲህ ያሉትን የተከማቹና ከአራስ ልጆች እስከ ህጻናት፣ ከወጣት እስከ አዛውንት ያሉትን ልጆቻችንን፣ እህቶቻችንን፣ እናቶቻችንን፣ አያቶቻችንን ሰብአዊነታቸውን፣ ሰውነታቸውን፣ ተስፋቸውን፣ ህልማቸውን ከማኮላሸት የምንታቀበው? መቼ ነው ስለ ፍትህ ሁለንተናዊ መፍትሄ ለማምጣት በጋራ የምንቆመው? መፍትሄው ዛሬ በምናደርገው ማህበረሰባዊ ሀዘንና ጩኸት ሊጀመር ይገባል። ፍትህ ለጨቅላይቱ ሄቨንና ለእልፍ የወንጀል ተጠቂ ኢትዮጵያውያን ህጻናትና ወጣቶች እንዲሁም አረጋውያን። የሄቨን እናት የመንፈሳዊና ቁሳዊ እገዛ የሚያስፈልጋት ይመስለኛል። ከጎኗ በመሆን አጋርነታችንን በዚያም በኩል ማሳየት አለብን። ቀጣዩ ጽሑፍ የተገኘው ከጋዜጠኛ መምህርና ተመራማሪ ሱራፌል ወንድሙ ነው።
ነይ መጫወቱ ይቅርብሽ፣ ነገር ተበላሽቷል፣ ሁሉም ሆነ አስከፊ። አንድ ነገር ብትሆኝ ፍትህ ላይሰጠን ድንገት ስለሚችል ከስሬ እንዳትጠፊ።
ኧረ ፍትህ ዳኛ ወዴት አለ? ከተማውስ ይሄን ጉድ ምን አለ? ኧረ ፍትህ ዳኛ ወዴት አለ? ከተማውስ ይሄን ጉድ ምን አለ? ለማይራራ አመፅ ለተሞላ ፍርድ የለም ወይ አደራ ለበላ፣ አደራ ለበላ። ኧረ ፍትህ ዳኛ ወዴት አለ? ከተማውስ ይሄን ጉድ ምን አለ? ለማይራራ አመፅ ለተሞላ ፍርድ የለም ወይ አደራ ለበላ፣ አደራ ለበላ። ኧረ ፍትህ ዳኛ ወዴት አለ? ከተማውስ ይሄን ጉድ ምን አለ? ለማይራራ አመፅ ለተሞላ ፍርድ የለም ወይ አደራ ለበላ፣ አደራ ለበላ።
የሰማሁት ነገር አሞኛል።
አዲስ ነገር ለካ ብቻዬን አይደለም ብዬ ተስፋ ያደረኩት በጣም በርካታ ሰው ስልኬ ከተለቀቀ ጀምሮ በጣም በርካታ ሰው ውጭም ውስጥም ያለ ሰው እየደወለ በቃ ለካ በጣም ብዙ እህትና ወንድም አለኝ የሚል ተስፋ ነው፣ ትልቅ ተስፋ ነው። እኔ ልጄን ባላገኛትም ደስ ብሎኛል።
አሁን ምን አዲስ ነገር አለ? ምናልባት እዛ የሰማሽው ነገር አለ? ባለፈው እንግዲህ በነበረን ቆይታ ላይ አንድም ያነሳሽው ሀሳብ ያው ስጋት ይኖረኛል፣ ምክንያቱም ይግባኝ እንደዚህ አይነት ጉዳዮች ላይ ሄደዋል የሚል ነገር አንስተሽ ነበረ እና የተለየ የሰማሽው ጉዳይ አለ?
አሁን የተለየ አልሰማሁም። ጥቅምት 21 ነው ቀጠሮ ተቀጥሯል። ከዛ ውጭ አዲስ ነገር የለም። አሁን በቅርብ በ30 ነበር ቀጠሮ። እንደገና ድጋሚ ምስክር የተመሰከረው እና
በምን ጉዳይ ነው ምስክር ድጋሚ ይግባኝ ተጠይቀው ነው ያልሽኝ?
የሚገርምህ ጽኑ እስራት 25 ዓመት ተፈረደ። ከእንደገና እንዴትም እንደፈቀዱለት አልገባኝም። እኔ ልጅ ግድያ ብቻ አይደለም የተፈጸመባት እና መፈቀዱ አግባብ ነው ብዬ አላምንም። መታሰሩም በቂ አይደለም 25 ዓመትም እና ጭራሽ አብሶ ደግሞ ዝም ተባሉ። ይግባኝ ተፈቅዶለት ጠበቃ ኃይለኛ ጠበቃ ነው ያለው። በእሱ አማካኝነት እየተከታተሉ ነው አሁን ምስክር። እኔ በእርግጥ የህግ ሰው አይደለሁም። መጀመሪያ ምስክር ተመስክሮ ሁሉ ነገር አልቆ ነው 25 ዓመት ጽኑ እስራት የተፈረደበት እና 6 ወር ነው የተከራከርነው ቁመን። ከዛ በኋላ ደግሞ አሁን እንደገና ምስክር ይሰማ ተብሎ ምስክር ተሰምቶ አሁን በሂደት ላይ ነው። እኔ መከታተል አልቻልኩም። ምክንያቱም በዚህ አጋጣሚ ለህዝቡ ማስተላልፈው መልዕክት ልጄን ከማጣቴ በላይ ችሎት እንኳ ተከታትዬ እንዳልሰማ ጠበቃው ጭምር የተለያየ ዛቻ፣ ስድብ፣ የማሸማቀቅ አሁን ሁሉም እየፈራ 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 ማመስገን አመስግኛለሁ። ማመስገን እፈልጋለሁ ጓደኞቼ፣ የባህር ዳር ህዝብ የሰማው አብዛኛው አልሰማም እና አሁን ፍርድ ቤት ላይ ብቻዬን ነው የምገኘው። በቅርብ ቀርቻለሁ። አልፎ አልፎ ነው የሚሄደው። ስጋትም ስላለብኝ ማስፈራሪያም እነሱ ህፃናት ሳይቀር ነው የእነሱ ይዘው የሚመጡት። እኔ በዳይ ነው የሚመስለው፣ እነሱ ተበዳይ ነው የሚመስሉት እና ችሎት እንኳን እንዳልከታተል
ከጅምሩ